በሲዳማ ክልል በጤናው ዘርፍ የክልሉ ማህበረሰብ ተጠቃሚ የሚያደርጉ በርካታ ተግባራት እየተከናወኑ ይገኛሉ። ከካናዳ መንግስት በተገኘ የገንዘብ ድጋፍ ላለፉት 18 ወራት በክልሉ በጤናው ዘርፍ በተከናወኑ ተግባራት ዙሪያ ከባለድርሻ አካላት ጋር የምክክር መድረክ በሐዋሳ ከተማ ተካሂዷል። በምክክር መድረኩ የተገኙት የሲዳማ ክልል ፋይናንስ ቢሮ ኃላፊ ዶክተር ሀራርሶ ገረመው ከካናዳ መንግስት በተገኘ 250 ሺህ የአሜሪካን ዶላር በክልሉ የእናቶችና ህጻናትን ሞት መቀነስ የሚያስችሉና ሴቶችና ወጣቶችን ተጠቃሚ የሚያደርጉ በርካታ ተግባራት መከናወናቸውን ተናግረዋል።
ላለፉት 18 ወራት ወደ 250 ሺህ የአሜሪካን ዶላር አግኝተናል። በቀጣይ ደግሞ ከዚህ የተሻለ እናገኛለን ብለን እናስባለን። እንደ ሀገር ነው ይህ ሀብት የሚመጣው። እዚህ የተሰራው ስራ ውጤታማ መሆን፣ በሲዳማ ክልል ያገኙት ውጤት ለመላው ኢትዮጵያ ደግሞ ለሌሎች ክልሎችም ሀብት ሊያመነጭ ስለሚችል እኛም ያንን ትኩረት አድርገን ስለሰራን የሀብት መጠኑ ይህን ያክል ነው። ፊስቱላ በሚባለው ህመም የተጎዱትን እንዲያገግሙ ያደርጋል። እንዲያገግሙ ሲያደርግ በተለይም በ IGA ወይንም በገቢ ማስገኛ ስራ ላይ እንዲንቀሳቀሱና እንዲተጉ የሚያደርግ ዓላማ ያለው ነው።
የሲዳማ ክልል ጤና ቢሮ ምክትል ኃላፊና የጤና ፕሮግራሞች ዘርፍ ኃላፊ አቶ በላይነህ በቀለ ከካናዳ መንግስት በተገኘ የገንዘብ ድጋፍ በክልሉም የጤናውን ዘርፍ የሚያግዙ የተለያዩ ተግባራት መከናወናቸውን ገልጸው ከዚህ መነሻ በክልሉ 29% የሚሆኑ እናቶች የረጅም ጊዜ የወሊድ መከላከያ እንዲጠቀሙ ተደርጓል ብለዋል።
በከፍተኛ ሁኔታ የእናቶች ሞት ምጣኔ እንዲቀንስ አስተዋጽኦ ያበረክታሉ ተብሎ የተለዩ intervention ኦችን ተግባራዊ እንድናደርግ በካናዳ መንግስት በ UNFPA በኩል የሚሰጠው ድጋፍ ከፍተኛ አስተዋጽኦ ለክልሉ በጤናው ዘርፍ እንዳረገ ነው በእኛም ግምገማ ያየነው። አሁን ባለንበት 29% የሚሆኑ ከአጠቃላይ እናቶች በክልላችን የረጅም ጊዜ የወሊድ መቆጣጠሪያ፣ የረጅም ጊዜ ብዬ ሲያነሳ 3 ዓመትና ከዛ በላይ ወሊድን ማራቅ በሚያስችል አኳኋን እንዲጠቀሙ የማድረግ ስራ ተሰርቷል።
ከካናዳ መንግስት በተገኘ የገንዘብ ድጋፍ በሲዳማ ክልል በጤናው ዘርፍ እየተከናወኑ ያሉ ተግባራትን አጠናክሮ ማስቀጠል በሚያስችሉ ነጥቦች ዙሪያ ከባለድርሻ አካላት ጋር ሰፊ ውይይት ተካሂዷል።